ክቡራትና ክቡራን ተመልካቾቻችን ቅዳሜ ፌሽታ አየር ሰዓታችን ላይ እንገኛለን። ቅዳሜ ፌሽታ ጀመረ።
ፌሽታ ጀመረ። እምር ድምቅ እንዳለ ሳምንቱ ሙሉ በጉጉት ለምትጠብቁን ተመልካቾቻችንን እኛም አክብረን ቆንጆ ቆንጆ ፕሮግራሞችን ሰርተን ይዘን ተገኝተናል። ዛሬም እንደ ወትሮ ቆንጆ ጊዜ እናሳልፋለን አብረን።
በጣም በትምህርትና በስራ ሳምንቱን ያሳለፉ ልል ነበር። አሁን ትምህርት ላይ ለካ ዝግ ነው።
የክረምት የሚማሩ አሉ።
እሺ፣ ሳምንቱን በክረምት ትምህርትና በስራ አይምሯችሁን ላጨናነቃችሁ ሁሉ ዘና ፈታ የምታደርጉበት ሰዓት ላይ እንገኛለን ማለት ነው። በጣም ለየት ያለ ገበያ ደግሞ በጣም ቆንጆ ቆንጆ እግር ጥሎን፣ ቆንጆ እግር ጥሎን፣ በጣም ደስ የሚል ቆይታ ያደረግንበት እግር ጥሎን፣ እንደዚሁ ደግሞ በጣም ለየት ያለ ልዩ ቀን፣ አቤት ልዩ ቀኑ!
በጣም ልዩ ቀኑ ብዙ ተመልካቾችን በጉጉት የሚጠብቁት ነገር ነው ብለን እናስባለን።
እነዚህ አዎ፣ የመጡልን በ8600 ነበረ።
ምን ይሆን እያላችሁ ነው? ትክክል።
ከአሁን በኋላ ግን ለየት ያለ ፕሮግራም ሲኖራቸው በ800 ኑ ቢሉን በጣም ደስ ብሎን ተገኝተን ወደ ተመልካቾች እናጋራለን ማለት ነው።
መልካም ቅዳሜ ይሆንላችሁ።
反手食指向右指，各位观众朋友们，今天的节目才刚刚开始。对于特别节目，我们在稀客中餐厅。
እና ምንድን ነው ያለችው? ክቡራትና ክቡራን ተመልካቾቻችን የዛሬ ፕሮግራማችን ጀምሯል። ለአንድ ለየት ያለ ርዕሰ ጉዳይና ዝግጅት ሲቿን የቻይና ምግብ ቤት ነው የምንገኘው ያለችን። እግር ጥሎን ጀምሯል። እንግዲህ ያው የቻይና ምግብ ቤት ሲባል አይምሯችን ላይ የሚመጣ ነገር አለና ገባ ብለን እግር ጥሎን ዛሬ የቻይና ምግብ ቤት ምን ይመስላል፣ የቻይኖች ምግብስ ምን ይመስላል የሚለው ነገር እናያለን። እግር ጥሎን ጀመረ። ነባ።
ተከበሩ።
እንዴት ነህ?
እንደምን አለ?
ስላገኘው ደስ ብሎኛል።
እኔም በጣም ደስ ብሎኛል።
በቻይንኛ ሰላምታ ስለማልችል በአማርኛ 你好，你好።
你好。
ሁሉ ሰላም?
ሁሉ አማን ነው።
እንዴት ነህ?
እንዴት ናችሁ?
በጣም በርካታ ነገሮች እንዳሉ ነገር ግን ከ kitchen እንደምንጀምር ነግረኸኛል።
አዎ፣ ዛሬ ከ kitchen ነው የምንጀምር።
አይደል?
ወጥ ቤት ከየት ያስጀምራል?
እስቲ እንግባ።
የ Chinese kitchen እንግዲህ እንደዚህ ነው።
የ Chinese kitchen እሺ።
ይመስላል። ይህን ይመስላል። ቀለል ያለ ነው የ Chinese kitchen። የምታበስልባቸው ነገሮች ናቸው ትንሽ heavy duty የሆኑ።
እስካሁን ድረስ ነባ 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 እያልኩኝ ነው ለተመልካችና ሙሉ ስምህ ነባ?
ነብዩ ኤርሚያስ፣ ሴቿን ሬስቶራንት መስራች፣ ሼፍ፣ ባለቤት።
ባለቤት ሼፍ። በጣም አሪፍ። እዚህ ጋር እንግዲህ አንዳንድ ሜኖችን እያየሁኝ ነበርና ወጣ ያሉ ያለመድናቸው ምግቦች አሉ። Like የከርከሮ ቅቅል 725 ብር ይላል። በጣም ይሄዳል።
ቆንጆ አይደለም እንዴ?
ነው።
በጣም ሰው የሚወደው ነው።
ተፈላጊ ነው።
በጣም ሰው የሚወደው ነው። በጣም በሰልፍ የሚበላው ነው።
እሺ፣ የጎሽ ጎድንም 600 ምናምን ብር ይላል። 695 ብር before tax ነው after tax ነው?
Before tax።
Before tax ነው።
ከሩቀት ስለሚመጣ ነው። ገባ ውድ ነው።
እኮ እዚህ ሀገር የለም አይደል? ብዙ አይገኝም።
እዚህ ሀገር ስለሌለ ነው።
ያልገባኝ 220 ብር የቀጭኔ ዱለት ይላል። ምን ለምን ቀነሰ?
አሁን ሰውን ለመሳብ ነው። ከዛ በኋላ ሲወደው ደግሞ ዋጋውን እንጨምራለን።
እውነት ለመናገር ከዚህ በላይ መተወን አልቻልኩም። አንተ በጣም ጎበዝ ተዋናይ ነህ። ክቡራትና ክቡራን ተመልካቾች አንድ አሁን ያለው ነገር ሜኑ ላይ የለም። እንደ ማንኛውም ሬስቶራንት beef፣ chicken፣ fish ምናምን ነው ያለው።
እንደዚሁም እንዲሁም ሰው ቻይና ምግብ ቤትን ይፈራል። ጨርሶ ልታባረርብን ነው አይደል?
አይ ብዙ ጊዜ Chinese restaurant ሲባል አይምሯችን ላይ እንደዚህ አይነት ነገር ስላለ ከጨዋታ ጀምር ብለን ነው።
እኛ ሀገር ውስጥ በሙሉ ከ seafood ውጭ ዶሮ፣ ስጋ፣ አሳ፣ አትክልቱ ሁሉም ነገር ቅመማቸው ብቻ ነው።
እንጂ አሁን ያልኩት የከርከሮ ቅቅል የጎሽ ጎድን ምናምን የለም።
ቅመማቸውም ሶስት አይነት የለም እንዴ እንደዚህ አይነት ነገር። እኛ ደግሞ ሙሉ ኢትዮጵያውያን ነን፣ 100% ኢትዮጵያዊ ነን። ብዙዎቹ ሌላ ነገር የሚፈሩ እንኳን እኛ ጋር ነው
ለጨዋታ ያክል የ Chinese restaurant ሲባል
እንደዚህ አይነት ነገር የለንም እንዳትፈሩ፣ ደንበኞቻችን ልታጠፋ ነው እንዴ?
ከስያሜውን ጀምር። ሲቹዋን ሬስቶራንት ላይ ምን ማለት ነው?
ሲቹዋን ማለት ለቻይናዎቹ ገነት ማለት ነች። ብዙ ቅመማቸው ከዛ አካባቢ ነው የሚወጣውና ከተማ province ግዛት ነች። አንድ ግዛት ደቡብ ምዕራብ ቻይና ነች። የውጭ ዓለም ያሉ ሰዎች ሲቹዋን ሲል wow ቅመሞችን ሁሉ ያውቋቸዋል ምን እንደሚገቡ።
እንግዲህ የተወሰኑ ምግቦችን አሁን እዚህ ያበሰልክልን እናያለን። ግን ስለአንተ ስሰማ መነሻ ትንሽ ለየት ያለና ደስ የሚል interesting ነገር ነው የተነሳበት መንገድ። እንዴት ነው ወደ Chinese ምግብ አሁን ካልጠፋ የዓለም ሀገር ቻይና ላይ ምን ወሰደህ? እንዴት መነሻ ነው ይመስላል?
አንዳንዴ መክሊትን ድንገት ነው የምታገኘው። ያው እህል አይጥልህና የሆነ ቦታ ያ ያንተ ይሆናል። ማንኛውንም ነገር ሰራ። እቃ ሁሉ እናወርድ ነበር። አዲያ እቃ አውጥቶ መሸጥ የዚህ ላይ። ከዛ ቻይና ሬስቶራንት አጠገቡ ነው ያለው፣ ጊዮን አጠገብ። እዛ ደግሞ ስራዎች ነበሩ። ሌሎቹ አይ አልሰራም ምናምን ይላሉ። እንዴ እኔ እሰራለሁ እያልኩ ሰራ ነበር።
ከቅርብ ሰው እንደሰማሁት መኪናም እዛ አካባቢ ያጥብ ነበር።
የእነሱን የባለቤቶቹ ቻይና ሬስቶራንት መጥበሻውንም ጽዳትም ሰርቻለሁ። እኔ ስራ በሌለ ሰዓት መኪናቸውንም ቆሽሾ ሳገኝ መኪናቸውን ሁሉንም ነገር ሰርቻለሁ። ያ ነው እኔን የጠቀመኝ፣ ያለ ገንዘብ ነው።
Chinese restaurant የዛሬ አንድ አመት ስከፍት ከሸራተን ወጥቼ ያደርግ በትንሽ ብር ነው የሰራሁት። ምክንያቱም ሁሉንም ነገር እሰራ ነበር ሁሉም ቦታ ያለው እና እነዚህ መብራቶቹን የ Chinese ሁሉንም እቃዎቹን እሰበስብ ነበር።
ታውቀው ነበር።
እኔ ሸራተን እየሰራሁ እያለሁ ህልም ነበረኝ። ልክ top quality service ምን እንደሆነ ለማወቅ ሸራተን የገባሁት። እዛ ብዙ ለመቆየት 4 ዓመት ተኩል እንደሰራሁ ወጥቼ ሲቹዋን ብዬ የራሴን ከፈትኩ።
ስለዚህ ቀጣይ ጥያቄዎቻችን ደግሞ እዚህ ጋር እያበሰልክልን ወጣ ያለ ነገር ነው እዚህ ጋር እያየን ያለ ነው።
እስኪ
ይሄኛው ማለት ነው።
ይሄ እንግዲህ ያው በኢትዮጵያዎች ትንሽ እንትን ይላል፣ በብዙ እንትን ነው የምታየው፣ ግን በጣም popular የሆነ ምግብ ነው። Shrimps ማለት shrimps፣ lobster፣ crabs የአሳ ዝርያዎች ሆነው የባህር ምግቦች ትንሽ ወጣ ይላሉ። ሁል ጊዜ እንትን የሚሉት አዎ፣ shrimps የአሳ ዘር ነው፣ seafood ነው የሚባለው።
አሁን ይሄ አሳ ነው እያልከኝ ነው።
እና ይሄ ማለት በጣም በጣም የሚጣፍጥ በጣም ቆንጆ ምግብ ነው አዎ፣ እንልጠውና እኛ እንልጠዋ ጭራዋን ትተን እንልጣታለን።
አይደል?
እንደ እንትን ነው የምትላጠው።
እና ቆንጆ የሚጣፍጥ የአሳ ዘር ነው።
ነጭ ሽንኩርት በጣም በጣም አንደኛ በዓለም ላይ ውድ የሆነ
ራሷ አውጥታ አሳ ነኝ ማለት አለባት እንድናምን እንጂ ከባድ ነው።
አሁን ግን እኮ እኔ እንጃ አሁን ብዙ ሰዎች አሁን እንደ ድሮ አይደለም። አሁን ስለ ቻይና የሚወራው አንዳንድ ቦታ ላይ ሊወራ ይችላል። እቺ ቆሻሻ ነች፣ እሷ እናወጣታለን። ከዛ አላታጠባለች ጀርባዋን ትንሽ እንሰነጥቃትና
የእንትን ነው የዶሮ ክንፍ ነው የሚመስለው እንትን ቅርጹ ምናምን።
ክር የምትመስል ነገር አለች።
ምንድን ነው እሱ?
አንጀቷ ነች፣ አንጀቷ ነች።
አንጀቷ
የግድ መውጣት አለባት። አዎ፣ ጥቁሯ part። ከዛ እኔ እነዚህ አድርገን ከዚህ በኋላ ደግሞ የምንፈልገው እንወስደዋለን።
ቆዳ አይፈለግም።
ቆዳው shell ኡ አይፈለግም።
ቆዳው ነው።
አዎ፣ ይሄኛው ያው protect የሚያደርገው ነው ራሱን። እዚህ ጋር ደግሞ ያው ቆሻሻው ምናምን ያለው እዚህ ጋር ነው። እነዚህ መውጣት አለባቸው ግዴታ።
አሁን እንግዲህ እንደ በግ ካየነው አሁን ፈርሱ እየወጣ ነው ማለት ነው።
ፈርሱ ቆሻሻ ምናምን እያስወገድ ዶሮ ከሆነ አንጀቱ ምናምን እንደምታወጣው ማለት ነው።
እየወጣ
እና አንጀቷችን ነች አሁን የምታያት።
እቺ አንጀቷ ነች።
እቺ አንጀቷ ነች።
ምን አንጀት አላት ተብሎ የተዘፈነው ለአሳ ነዋ፣ ለዚህ ለ shrimps ነዋ።
እና እችን በደንብ ማውጣት ያስፈልጋል። አሁን እነዚህ ናቸው ማለት ነው shrimps ኦቹ።
እኛ ሀገር አለ ይህ አሳ? ከየት ነው የምታመጣው?
አሁን ከበፊት ቻይና ሬስቶራንት እኔ ሲያወሩ ስማ እንደውም 3 ብር ከ50 ምናምን ነበረ አሰብ ምጽዋ ምናምን እያለ ከዛ ይመጣ ነበር። ኪሎ በኢትዮጵያ ብር 1 ኪሎ 3 ከ50 ከምጽዋ ነበር የሚመጣው።
ሶስት ከሀምሳ በምን ኪሎ ነው? አንድ ኪሎ?
ዛሬ 1 ኪሎ አሁን ወደ 3900 4000 ብር ምናምን አካባቢ ነው።
1 ኪሎ ስንት portion ይወጣዋል ነው?
እንደ ምግቦቹ አይነት ነው እና አሁን እኛ ጋር 1800 ብር አካባቢ ነው። ይሄኛው አንድ main course ማለት ነው። ለአንተ ከሩዝ ጋር ያጠግብሃል። የኛ ልጆች ትንሽ የተጎዳ ነው ነገር ልጆቻችን እነዚህ መብላት ነበረባቸው። አሁን የቻይና ልጆች ምናምን ታምር ሲሰሩ ታያለህ፣ ወይ የፈረንጅ ልጆች ከህፃነት ጀምሮ ነው ገባ ሁሉንም የተመጣጠኑ ነገሮች። አሁን ይሄ salmon አሳ salmon አሳ ማለት brain ምግቦች ናቸው እነዚህ በሙሉ።
አሁን እኛ ጋር በጣም ወሰዱ ከተባሉ ህጻናት የአሳ ዘይት ነው።
የአሳ ዘይት ነው። እሱን ማን ነው ምን ያህሉ ነው የሚወስደው?
እንትን አጋጥሞ አያውቅም? ከበሉ በኋላ ይሄንን የበላችሁ ተብሎ ስታሳያቸው ትንሽ አሳ አልነበር እንደያዘ የለም?
መሀል ላይ ከሆነ መሀል ላይ ከሆነ ከአንድ ጊዜ የዛን አይነት experience አለኝ እና ልጇ ጣፈጣት በላች። ከፈረንጅ ጋር ነበር የመጣችው እና ጥሟታል፣ እንትኑ ቆንጆ ነው ምናምን እና ግን አዲስ ነው ጣዕሙ። ይቅርታ አለች እና መሀል ከደረሰች በኋላ የዛን ጊዜ lobster ነበር እና lobster ወጥቶ ሁል ጊዜ ከ shell ጋር ሳይሆን አንዳንድ ከሶስ ጋር ተሰርቶ የአሳ ዝርያ ነው።
እሱም የአሳ ዝርያ እኮ ነው።
ነጭ ነው በጣም color ኡ እና ከዛ ይሄ ነው እንትኑን image ኡን የኛውን ያዘዛችሁት ምናምን ስትል ምንም አላለችም። አፏን ጠርጋ ምና ተነስታ ብቻ ቶሎ ወጣች። በቃ ያን ያህል fresh ሲሆን ይሄ በቃ ትክክለኛው እንትኑ ነው የአሳ ሽታው ነው እና በቃ አዎ እንትን መሆን አለበት።
እንዴ አሳ አሳ ነው የሚለው ሽታው ራሱ።
አሁን የአሳ ዘርን ስንሰራ ሁል ጊዜ firm መሆን ጠንከር ማለት አለበት።
ለየት ያለ ነገር
አሁን ሙትት ካለ ጭምልቅ ካለ ምናምን ትክክል አይደለም ማለት ነው። ያ ነገር እየተበላሸ ነው የመጣው ማለት ነው። ከዛ ትንሽ
ምንድነው
ዝንጅብል ነው እና ዝንጅብል ብዙ ጊዜ በጣም ቆንጆ እንትን ይሰጠዋል።
ይሄኛውስ?
እና እሱኛው ቁንዶ በርበሬ ነው።
ሁለት አይነት ጨው ነው ያለው። ይሄ ምንድን ነው እሱ?
ይሄኛው ጨው ነው፣ መደበኛ ጨው ነው።
መደበኛ ጨው ነው።
ያኛው እንደ flavor enhancer ነው የሚባለው። ይሄኛው monosodium glutamate flavor enhancer ነው። አሁን ይሄ ማለት ብዙ ምግቦች አዎ፣ የቻይና ጨው ነው እኛ የምንለው፣ ግን MSG ይባላል።
የቻይና ጨው ነው? ዱቄት ነው?
Chinese አዎ፣ ዱቄት ትንሽ እንጠቀማለን።
እንቁላል አድርገናል፣ ዱቄት አድርገናል።
እንቁላል ዱቄት እንጠቀማለን።
እንደው ምናልባት ይሄን ሁሉ access ያለው ተመልካች ካለ በደንብ እየነገርን እኮ ብዬ ነው ቤታቸውን እንዲሰሩት።
ማለት ነው። አዎ፣ ልክ ነው። ለኩስና ዘይታችንን አግለን።
ነባ ግን አንድ የተረፈች shrimps አለች፣ እሷን መንካት እችላለሁ?
እንዴ መንካት ብቻ ነው።
ያው አይ እጄን ታጥቤያለሁ፣ ምስክር።
አብረን ያው ሌላም አለ አብረን።
ውሃ አልደረቀም።
በቃ shell ኧን መክፈት አዎ ላጠው እንደዚህ ረቂጡ አካባቢ እቺ እዚህ በጣም ተመግበዋል።
ልላጣት?
ይገርማል። ብዙ
ወፍራም ናቸው አይደል? አሁን ይሄ እንግዲህ ደለብ ያለ ነው።
ይሄ አሁን እንደ queens የሚባሉት ናቸው። ከዛ jumbo እያለ ይሄዳል። ትልልቅ አለ። አሁን ሁለት shrimp ብቻ ይህን የሚያክል አለ። Grill ተደርጎ ተሰክቶ skewer ላይ ምናምን ትልቆቹ አሉ።
Jumbo ማለት ትልቁ ነው።
አዎ ሁለት piece ወይ ሶስት piece ነው የሚቀርብልህ። እስከ 5,000 6,000 ብር ሊሆን ይችላል ዋጋው።
እምቢ አለችኝ።
ቆረጣ አይ ምንም አትል ምንም አትል። አሁን የሚላጠው ነው።
እምቢ አለኝ።
ነጭ ሽንኩርት ምናምን ልጣ አታውቅም። እናትን ረድተህ እ?
ነጭ ሽንኩርት ታዲያ ከአሳ ጋር ተው እንግዲህ። እየሰራህ ነባ፣ አንዳንድ ስላንተ የሰማኋቸውን ነገሮች እናንሳ እስቲ። አንድ ቦታ ይመስለኛል ቦሌ ነው እንደሰማሁት ከሆነ እየሰራህ ውሃ
Okay እኔ አላወራሁልህም ይሄን ነገር። ማን ነገረ? እሺ።
ያው እንግዲህ dig ሳደርግ አንዳንድ research ኦችን ስላንተ ስሰራ
ውሃ ይገርማል። ህንፃው ከጎረቤት ነበር በጎማ ምናምን ተስቦ እንትን የሚለው መሬቱ በሙሉ ውሃ ሆኖ ነበር እና safe አይደለም ማለት ነው የመስሪያው ቦታ። እና እንዲህ እየተሯሯጥክ ልክ እንደዚህ ነው ዘይቱ እየጋለ የዛን ጊዜ spring roll ነው የምጠብሰው እና ትልቅ VIP እንግዶቻችን ነበሩ። መጀመሪያ የገቡ ከልጆቻቸው ጋር ለእነሱ እያወሰድኩ አዳልጦኝ ወደኩኝና ስትወድቅ ድንገት ያገኘውን ዘይቱን መታወት እኔ ላይ ፈሰሰ። ከዚህ ጀምሮ ጀርባዬ ላይ እና ፊቴን ግማሹ እና ጀርባዬን ይህን እጄን ያቃጠለኝ ውስጥ ክፍል ነበረ የመጀመሪያ ስራ ያደረኩት። ከዛ ምንድነው ያደረጉት እነሱ ልክ እኔ እንዳገኘው ቆሻሻውንም ራሴ ላይ ያገኙት ነው እያመጡ እኔ ላይ ነበር የሚያፈሱት እና ከ15% እንዳያልፍ አደረገው። ስለዚህ ውስጥ ክፍል ነበረ ገባውና በዚህ ጎኔ ነው ይሄኛውን አይኔን ይዤ ሳይ ያያል፣ ጆሮዬን ይዤ ይሰማል። ከዛ በኋላ ቦታም አልሰጠሁትም። በጣም ብዙ እንግዳ ነበረኝ የዛን ጊዜና በጣም ስልክ ሲበዛብኝ ምንድን ነው ያደረኩት? 15 ቀን በኋላ ገባው። እጄ ተጠቅልሎ እንዲህ አድርጌ ነበር የምሰራው። ሳበስል እንዲህ ነው የ Chinese ምግብ የምታበስለው እና እጄ ተጠቅልሎ እንደዛ አድርጌ ነበር የገባሁት የዛን ጊዜ ማለት ነው። አሁን ይሄ shrimp ኣችን በሰለ ማለት ነው። ውበቱ ነው እንዴት እንደሚያምር። አሁን ይሄ
አሁን ይሄ ከቅድሙ ጋር ምንም አይገናኝም እኮ።
በልተህ አታውቅም አይደል? እና በጣም የመጨረሻ ነው የሚጣፍጠው።
እንዴ መሰለህ ግን መቅመስ የምፈልገው ፌስቡክ ላይ ብዙ meme ኦች አሉ before and after የሚባሉ። ይሄኛው shrimps ነው ወደዚህ የመጣው። ይሄንን እንደው ባላየው ይሻላል። ይሄኛው ግን ከቁንዶ በርበሬና ከጨው ጋር እንደዚህ መልክ ልንካው።
ንካው በደንብ እና ቆንጆ ከሽ ነው የሚያደርገው። እንዴ
የሚያስብል ጣዕም አይደለም ያለው። በጣም ቆንጆ ጣዕም። አሳ አሳ ነው የሚለው።
ስራችን እንዳታበላሽ።
አይ አሳ አሳ ነው የሚለው። ምንም የተለየ አሁን እንደውም ይሄንን ለነገሩ ግን ትንሽ
አሳ ብቻ ሳይሆን እንደ ወደ እሸትም ይሄዳልና በልተህ የምጠግበው ነገር አይደለም። እና እንትኗን ላጥ አድርገህ ልጣጯን መጨረሻ
Shrimps አዎ፣ በጣም ቆንጆ ነው።
በሶስት ቢሰራ ምን ይሆናል የሚለውን ነው።
ይሄንኑ shrimps በሶስ
በሶስት እንሰራዋለን እና
አሃ እዚህ ጋር ብዙ ያልጠቀምናቸው ነገሮች አሉ ልክ ነበር። አሁን ልንጠቀማቸው ነው።
አሁን እስኪ ጨማምረን
አሁንም እየሰራ ግን አንድ ሁለት ጥያቄዎች አሉኝ። በቅርብ የሚያውቁ ሰዎች አንድ ነገር ጠይቅልኝ አሉኝ።
እሺ።
እንዲሁ ሲታይ ፊቱ ወደ ቻይና ይቀርባል ነባ።
ረዥም ጊዜ እንግዲህ ሩዝ ማብሰልና ሩዝ መብላት እንዳይሆንና ክብ ነገር
የምሬ ነው። እና ካሉኝ በኋላ ግን notice አድርግ የምር ወደ እነሱ ትቀርባለህ።
ብዙዎቹ አለህ ወይ ይሉኛል የውጭ ሰዎች።
የቻይና
Where you from እና የቻይና are you from? I'm Chinese by profession ነው የምላቸውና ይስቃሉ። በሙያ ቻይናዊ ነኝ። ምናልባት Chinese kitchen ውስጥ ስላደግኩኝ ሩዝ ይሆን I don't know። ግን አንተ አሁን እንደዛ ቻይና ትመስላለህ ስትለኝ እኮ እየመረከኝ አይደለም ታውቃለህ። ግን አይ ነው እንደዛ
እንዴት ማለት አይደል? አሁን እዚህ ጋር እንግዲህ የጀመርነውን shrimps የምንጨርስበት ሰዓት ነው ብለኸኛል።
አንዱን አሰራር
አዎ፣ አንድ ሰው ደግሞ ተቀላቅሎናል። እኔ ከማስተዋወቅ ለአንተ ይቀርባል። ንገረን፣ ማንን በል።
Chef best chef ነው የምላት እኔ። ብርቱካን ትባላለች እና ጎበዝ ሼፌ ነች። እኛ አሁን ይሄን አደረግን ማለት ይሄ ዲሽ ግዴታ በዚህ መሰራት አለበት አይደለም። እኔ ብዙዎቹን አሁን ከማውቃቸው recipe ዎች በአካባቢያችን የሚገኘው mushroom ኡ ብቻ ነው ባሉት በአካባቢ በሚገኙ ትተካቸዋለህ።
እዚህ ጋር የምናየው ካሮት፣ ዝኩኒ፣ ሽንኩርት።
ሁሉንም ከዛ መጥቶ እንትን ባለ አይደለም የምታደርገው።
ገባኝ።
እና ብዙ ጊዜ የኛ ቁንዶ በርበሬ አለ። የእነሱ ቁንዶ በርበሬ በጣም ነው የሚገርም። Sichuan peppercorn ይባላል።
Spice እንትና በጣም ያቃጥላል አይደል? ቻይኖች።
ይሄ ማቃጠል ሳይሆን numbing የሚል አለ። ልክ ስታኝከው በዚህ እዚህ ራስ የሚሰማ ጣዕም አለ። እሱ ከሌለ ደግሞ የሲቹዋን ደስ የሚል እንትን ነው የሚሰጠው፣ ደስ የሚል ማቃጠል ይባላል።
ስንት ዓመት ሆነሽ እዚያ ስትሰሪ?
2004 አካባቢ ነው የገባሁት። ያው
2004 ማለት አሁን 2016 ነን፣ 12 ዓመት ማለት ነው አይደል? አሁን አንዳንድ ጊዜ ቻይና ምግብ ቤት ነው የምሰራው ሲባል እንግዲህ እኛ የምናስበውና የምንገምተው አይምሯችን ላይ የሚመጣ ነገር አለ አይደል? አሁን አንቺ በዙሪያሽ ባሉት ማህበረሰቦች መካከል ቤተሰብ ሊሆን ይችላል፣ ጎረቤት፣ ወዳጅ ዘመድ የቻይና ምግብ ቤት ነው የምሰራው ስትያቸው ምን አይነት ነገር ነው የሚያሳየው?
በጣም ይገርማል። እንቁራሪት ነው የምትሰሪ? አዎ ይባላል። እንቁራሪት ምናምን ትሰራለህ፣ አይጥስ ይባላል። አይጥ እንቁራሪት ምናምን ይባላል። እና አሁን እንግዲህ እንደዚህ እኮ አይነት አይደለም እና እኛ ጋር የሚሰራ ኢትዮጵያ ውስጥ ያለው ነው እና
የግንዛቤ ግን እጥረት ነው። እኔ የምልህ ምን ሆነ መሰለህ፣ ልክ እንደዚህ ኢትዮጵያኖች ብቻ አይደሉም፣ የሌላውም ዓለም ሰዎች ልክ እንደኛ ተመሳሳይ ነገር አላቸው ፍራቻ። ለምሳሌ አንዴ ኢንዶኔዥያን ኤምባሲ book አድርገው ነበር almost ከአንድ ዓመት በፊት እኔ ጋር እና recommend ተደርገን ነው ቻይና የለም ተብሎ ቻይና ምግብ ለመብላት ቻይና የሌለበት እንዴት ትጠብቃለህ አይደለ? እና ለምንድን ነው እንደዛ ያላችሁት አልኳቸው። አይ በቃ እኛ 100% ኢትዮጵያዊ ነው ተብሎ እንደ በቃ እኔ ነኝ ዋናው ሼፍም ሌሎቹም ሰራተኞቼ በሙሉ ኢትዮጵያኖች ናቸው፣ ችግር የለም። Book አረጉ ለ10 ሰው ሙስሊሞች ናቸው። መታ ተጠቅልላ እንትን አላት ተሸፍናለች። ገብታ kitchen ውስጥ በመሀል አይታ ተረጋግተው ከዛ በኋላ በሉ። የቻይና ምግብ ለመብላት ቻይና አለመኖሩ አይነካካብናል ነው። አንዳንድ ጊዜ ፍራቻቸውን ገብቷል። ትንሽ ማወፈሪያ እንጠቀማለን። ይህ ማወፈሪያ ምንድን ነው የሚያደርገው? ቆንጆ ደስ የሚል ወዝ ይሰጠዋል እና የሚያምር እንትን ይኖረዋል። እሳታችን ትንሽ ጨምረን አሁን ይሄ መውጫው አካባቢ ሊደርስ ነው እና ሾርባ መረቅ ተጠቅሜ ያለው ትንሽ ከልከለ ከወፈረብን almost አልቋል ማለት ነው። ቅድም የጠበስነው shrimps አለ አይደል? አዎ። Rice ኡ እናደርግና ስለዚህ አድርገን ትንሽ ጫፏን እናስነካታለን። ብዙ ጊዜ ትንሽ green onion ምናምን ከፈለክ በ chopstick።
እቺ ነገር አለች እንዴ?
Chopstick አለ፣ እንደዚህ የሚያስ ይችላል።
Chopstick።
ወቅት ያዘው።
በዚህ
ከፈለክ ረዥምና አጭር ሲሆን እንዴት አደርገዋለሁ? ከዛ
ከከበሮ ጋር የሚመሳሰል ነገር አለው። በሰው እጅ ነው የሚያምረው። ያደናግራል።
እንትኑ አለ። ይገርማል። ብዙ ሰዎች ስለሚቸገሩ ምናምን የሬስቶራንት እንትኑ ላይ እቺ በቃ እዚህ ጋር ከተው እነዚህ ቀላሎቹ ጣቶች ላይ ብቻ ሌላውን ነፃ አድርገውና እንደዚህ ስትመጣ አሁን ቁመቱን ከተዛባብህ እቺ ቀላሏ ነች።
እስኪ አንድ ጊዜ ቀላል ነገር። እኔ
More እንትን ስትል ግን ይሄዳል ወደ ቻይናዎቹ አያያዝ ደግሞ እንደፈለክ ነው።
እንደዚህ አያያዝ።
በእጅም አንስተህ ጭራዋን ሁሉ መክተት ትችላለህ። ከዚያ ውጋውና ይወድቅብሃል መሬት ወቅት ያዘው በቃ ይሻላል። ከዛ ግን ቁጭ አድርገውና ከ rice ጋር ቀላቅለህ ስትበላው እስኪ ያው የሚፈጥረው ነው።
በ chopstick በላው ማለት ነው።
ይሄ በጣም best sticky rice ነው የነሱ የሲቹዋን የ Chinese sticky rice ነው።
እንደዚህ።
አዎ፣ ከዛ አብረህ ከሩዙ ጋር ትበላውና shell ኧን ጭራዋን ትተፋታለህ በኋላ።
እቺን።
አዎ፣ በኋላ ካፍ ውስጥ ታወጣዋለህ ማለት ነው።
እሺ ክቡራትና ክቡራን ተመልካቾቻችን፣ ይሄ የ shrimps በሩዝ እና በተለያዩ
Steam rice, spicy shrimps በ steam rice ነው።
በ steam rice ነው። ምን ይመስላል ጣዕሙ? ይሄ የሚወጣ ነው።
እንደ ያው ብዙ ጊዜ ቻይናዎቹ እንደ ቻይኖቹ እኛውን
ይሄ ራሱን የቻለ 6 ወር ኮርስ ይፈልጋል። Chopstick።
ችኛዋ ትወቃለች ነው።
በእውነት በጣም ግሩም ጣዕም ነው ያለው።
ከዛ sticky rice ጥቅሙ ምንድን ነው? በ chopstick ይበላል።
በጣም ግሩም ጣዕም ነው ያለው።
ያዛል ማለት ነው።
የመጀመሪያ ቀን በልተህ ምን ተሰማ ነው?
ጣዕሙ ቆንጆ ነው፣ ግን እውነት ለመናገር እንትን እንደዚህ ምናምን እያስባለኝ ነው። ቻይኖቹ እንደዚህ ምናምን እያልኩ ነው፣ ግን በጣም ቆንጆ ጣዕም ነው በእውነት።
ታውቃለህ፣ እንደዚህ አይነት ምግቦችን በልተህ አሁን ለምሳሌ አሁን የሰራውን ጥርግ አድርገህ በልተህ ልክ ከዚህ ስትሄድ አንድ ጥብስ ይጠይቃል። የትም ነገር አታውቅም። እውነቴን ነው የምልህ። ስለዚህ አሁን ይሄ broth ኣችን ነው በጣም popular የሆነ፣ አሁን ብዙ ሰዎች እየጠየቁ ነው ያለው። አሁን እንጀምራለን። ሴቹዋን hot pot በጣም popular ነው። Hot pot ማለት ያው ሁሉም ነገር ይቀርብልሃል እዛ። Ingredient ኡ አትክልቱ፣ ምኑም፣ ስጋውም፣ ዶሮ፣ አሳው የምትፈልገውን ራስ እየከተትክ እያበሰልክ የምትበላው ማለት ነው። ሶሶች አሉት የራሱ።
ማለት customer ኡ ራሱ የሚሰራው
ራሱ ነው። Hot pot ይባላል። ያው ከስሙ hot የሆነ pot እና
ወደ አማርኛ ስንተረጉመው ሰርታችሁ ብሉ ነው።
ራሳችሁ የምትፈልጉትን ግን የሚቁላላው ምናምን አልቆልህ ነው የሚመጣው። ልዩነቱ እሱ ነው ማለት ነው። Eat to enjoy የሚል አባባል አለ። አሁን ብዙ ጊዜ ኢትዮጵያኖች ብዙዎቻችን ምንም ያው ማትከደው ሆድ ለመሙላት ነው የምንበላው። ቶሎ ብቻ በልተን ከፊታችን እንዲነሳ ነው። ግን enjoy ስታደርገው፣ እኔ አንድ ጊዜ አንድ እንግዳዬ የሆነ ጨዋታ መጣና እየበላ፣ sizzling beef ኣችን best ነው። Sizzling beef ኡን እየበላ ነበረ እያዋራኝ የሆነ ታሪክ፣ ታሪኩን ሲጨርሰው beef ኡ አለቀ። Enjoy አላደረኩትም፣ በአንተ አንድ አምጣልኝ አለ። ሌላ እኔ offer አደረኩት እና እንትኑን ትዝ አልላለው ገብቶሃል።
ወሬው ከዛ ድጋሚ enjoy እያደረገ በላ።
የዛን አይነት ነገር መልመድ አለብን። Enjoy ያደረገው። ከዛ በኋላ ደግሞ በጣም እያኘክ wow እንትኑ ምናምን tender texture ኡ ምናምን እያለ ጣዕሙን ያንን ነገር ይፈልጉታል እና enjoy ካላደረግ ያ ነው አንዱ ውበቱ።
ያው ከ የመብላት ብቃቱንም ሳናደንቅ አናልፍም። ሁለት ምግብ
ነገር እኮ እነዚህ ምግቦች የበላ አይመስልህም።
Hot pot.
ይሄን ይመስላል እንግዲህ Chinese hot pot።
በጣም ነው የተመቸኝ። ይሄ በቃ ሰው ራሱ ለፍቶ እንዲበላ ያደረጋችሁት። አሁን እዚህ ጋር ምንድነው? ዶሮ አለ፣
ዶሮ አለ፣ የበሬ ስጋ አለ፣
የበሬ ስጋ አለ፣
አሳ አለ። እዚህ ጋር።
የምናውቀው መደበኛ አሳ አለ የምናውቀው።
ሀገር ውስጥ ያለው ሀገር ውስጥ Shrimps ከፈለክ ትጨምራለህ፣ ካልፈለክ ያው ቆንጆ እንትን ይሰጣል።
ደግሞ ተመልሳ shrimps መጣች።
አሁን ይሄ ቶፉ ነው፣ ከሶያ አተር ነው የሚሰራው ወተቱ ወጥቶ። አሁን ምንድነው አንዱ ሴቿንን ደግሞ በጣም የሚገልጹ እዚህ ሁለት ነገሮች አሉ። እንዲህ አንዱ ይሄ marinated የሆነ የበሬ ስጋ ይሄ ስለ ያው እንትኑ pot ኡ ነው።
ስጋ። አሁን እሱን ነው የምንጨምረው።
እኛ የፈለግነው ነው። አንተም አንስተህ አንዱን ትጨምራለህ። ስጋዎቹ መጀመሪያ ብንጨምር ጥሩ ነው።
በሹካ መጨመር ይቻላል።
በፈለግከው።
አዎ፣ ይሄ እንትን ነው።
አዎ፣ እንደነገርኩህ
ቅዳሜ ነው ፕሮግራሙ የሚተላለፈውና እሁድ ይደርስብኛል እስከምለምድ ድረስ ግድ የለም። እቺ የመጨረሻዋን እኔ ላስገባት።
እሺ።
እንትን የሰራው አይነት ስሜት እንዲሰማኝ።
ደክሜ ነው የበላነው።
አዎ፣ በ chopstick እና በሹካ አብሮ።
በሁለቱ ይቻላል። ከዛ አሁን ይሄ ከ vermicelli ይባላል። ትንሽ መብሰል ስለሚፈልግ ክር ይመስላል።
ክር ነው የሚመስለው።
ከሩዝ ነው የተሰራው እና እሱንም ከተዋለን።
ከሩዝ
አዎ።
እንትን ነው የሚመስለው። ይሄ ሩዝ ቢያብር አንበሳ ያስር።
አንበሳ ያስር።
እሺ።
እንትን ደግሞ አሁን ዶሮዋን ብንጨምር ስጋዎቹ የተጠቀምኩት አዎ።
ዶሮ በጣም ነው የምወደው በነገር ላይ። የምወደውን ነገር ስለጨመርኩ ደስ ብሎኛል።
ስለዚህ ግማሹን ብንጨምር እንትኑ እንዳይሞላብን በኋላም ቶሎ መብሰል ይችላል ዶሮ፣ ችግር የለም። አትክልቶችም አሉ።
እሺ፣ የትኛውን?
አትክልቶቹን አሁን bok choy ይባላል የቻይና እንትን፣ አንድ ዳርጋ እናደርገዋለን።
ላግዝ።
Spinach ወዲያው ስለሚሞት spinach ኡን ወደኋላ። ይሄ ቅድም ያየነው mushroom ነው።
የ mushroom አይነቱ።
አዎ።
አሁን ይሄንን በደንብ አጽንኦት ለመስጠት ለተመልካቾች ራሱ customer ኡ በሚፈልገው ነው የሚሰራው።
በሚፈልገው ነው።
እየመረጠ።
አዎ፣ አሁን እንግዳ በሚያዝ ጊዜ እኛ broth ኡን እናዘጋጃለን። ይሄ መረቁ ምናምን ተዘጋጅቶ ሁሉም ይኖራል። ከዛ እንግዳው ሜኑን ያና ዶሮ ያዛል። ዶሮ ይመጣለታል። ስጋውንም ማምጣት ይላል አለው ዋጋ። ከዛ እሱ ራሱ ይጨምራል። አትክልቶች ምናምን አብሮ ይኖራሉ።
ይሄ ልዩ ነው።
ከዛ ለትንሽ እንዘጋውና እንዲበስል እንተወዋለን ማለት ነው። እንደሆነ ቀይ ነው።
እየሰራን ግን ነባ፣ አንድ ጥያቄ ማንሳት የምፈልገው ከካሜራ ውጭ የነገርከኝ ነገር አለ። በጣም ያለመድናቸው odd የሚባሉ የቻይና ምግቦች፣ ለምሳሌ የሆነ ገጠመኝ ነበረ ከዶሮ እግር ጋር በተመለከተ። እነሱ ራሱ privately ነው የሚበሉት እንጂ ህዝብ ባለበት
ምን አለ መሰለህ፣ ያው ሰው የሚላቸው ነገር አለ እና የዶሮ እግር ማለት እኔም በለዋለሁ፣ በጣም ነው የሚጣፍጠው እና በጣም ልዩ አድርጌ ነበር የሰራሁት እና አንድ ትልቅ company ያለው እንግዳይ ቻይና ሰራተኞች ነበሩት 50 የሚሆኑ፣ አንዱ ላይ በጣም ልዩ ላድርግላቸው ብዬ በጣም እንደሚወዱ ስለማቅ chicken leg እግሩን በደንብ ሰርቼ በጣም በስመ አብ የተጠቀምኩት ቅመም ምናምን እንዴት ተጨንቄ አንድ የሚነካው ጠፋ ቡፌው ላይ እንዴ።
እነሱን ለማስደሰት ነው።
ከዛ ከመሀል አለቃቸው ነገር እንግሊዝኛ የሚያወራ አለ። ጠራሁትና ምንድን ነው እኔ በጣም እንደምትወዱ ታውቃለሁ፣ ለዛም ነው አንድ ሰው አልነካውም ይሄን ምናምን አልኩት።
ይኸውልህ አንተ ሬስቶራንት ወይንም ቤታችን እንበላለን አለ። Public ላይ ግን ብዙ ጊዜ እንደዚህ አይነት ትንሽ ወጣ ያሉ ነገሮችን አንበላም ማለት ነው።
እንግዲህ ተመልካቾች እንደ አለመታደል ሆኖ ካሜራ ወደ እናንተ የሚያደርሰው ምስልና ድምጽ ነው፣ መዓዛ አያደርስም እንጂ በጣም ሽታው እየደረሰን ነው። እሱን ማድረስ ብንችል ደስ ይለን ነበር። በጣም የሚገርም ሽታ እየመጣ ነው።
አዎ፣ የሆነች ሁለት piece shrimp ብንጨምር ቃናውን እናገኘዋለን። እሺ፣ ችግር የለም። ቃናዋ እንዲኖር ብቻ።
የ shrimps ቃና እንዲኖር
አሁን እሱ እዛ ውስጥ ቆንጆ አድርጎ የሚሰጠው ቃና አለና የትችኛዋ ህይወቷ አለ መሰለኝ። Almost ደርሷል። መመገብ ብቻ ነው። ትዕግስት እንዴት ነሽ? Rice መጣልን። እሷን አንሺና
ትዕግስት ግን ከመጣሽ አይቀር አንድ ሁለት ጥያቄ ብጠይቃት ደስ ይለኛል። ነባ ከፈቀድክ።
ይቻላል። ኧረ በደንብ ይቻላል። እንዴ!
ምን ያህል ጊዜሽ ነው እዚህ?
እዚህ ከገባሁ 3 ወር።
3 ወር። በዙሪያሽ ያሉ ሰዎች ለምሳሌ ከቤተሰብ ጋር ነው የምንኖረው አይደል?
አዎ።
ቤተሰብ አለ፣ ጎረቤት አለ፣ ጓደኞች አሉ። ቻይና ሬስቶራንት ነው የምሰራው ስትያቸው ምንድን ነው የሚሰጡሽ ግብረ መልስ?
አዎ። ምን አይነት ምግብ ነው የምትሰሩት? የተለያየ ወጣ ያለ ነገር ነው የሚሰሩት እነሱ ማለት ነው።
ምን ምን ተበላሽ?
ለምሳሌ አይጥ ነው የምትሰሩት? ምንድን ነው የተለያየ የእባብ ነገር ነው የምትሰሩት ምናምን ያ የሚል እንትን ነገር ይሰጠኛል። ግን እኔ ያለው አዎ፣ የተለያየ እንትን መልስ ሰጣቸዋል።
ማስረዳት ደግሞ ትጀምሪያለሽ አንቺ አይደል? አሁን ደግሞ ከ chopstick ባለፈ ለየት ያለ ማንኪያ መጣች። እቺ ማውጫ ነች።
አሁን እዛ እያወጣ ትበላለህ። ሩዝ ከፈለግ ትጨምርበታለህ። መረቁን ጭልፋም ስላለ መረቁንም ጠጣ ብለሃል እና
አንተ የምታደርገው ነው ተከትዬ የማደርገው እና እስቲ ጀምር።
አሁን ደርሷል። ለእንትኑ በስመ አብ።
ደርሷል።
ይኸው እንግዲህ ምን እንደሚመስል እኔ serve አደርግሃለሁ። ችግር የለም።
እስቲ ይሻለኛል እንጂ።
ቻይናዎች ይኸውልህ እንዲህ አድርገው ነው የሚጠቅልለው። አንተ በሹካ ነው አይደል የምጠቅልለው? እነሱ ልክ በማንኪያና በሹካ እንደምትጠቀልለው መጠቅለል ይችላሉ። ጠጋ በል ነው።
እሺ፣ ይኸው።
እቺን እዛ ውስጥ ላድርግልህ።
እሺ።
ቀድምቼልህ ነው። ጣዕሟ በጣም ቆንጆ ነው።
አይደል? እኔ እየጨነቀኝ ነው። አንተ ጣዕሙ ምናምን ትለኛለህ።
ከዶሮዋ ዶሮዋን Breast ያልኩች ነች።
ዶሮ ነች።
በሹካ ብላ እንግዲህ በ chopstick ኡ ካልቻልክ ማለት ነው።
Chopstick ኡ ይለፈኝ እና አሁን ይሄን እንበላለን ነው የምትለኝ?
Enjoy ነው የምናደርገው።
Enjoy ደስ ይላል።
አሳ አይችልም። አየህ ፍርክስ ይላል ቶሎ።
አዎ አሳው አዎ።
እኔ መረቁንም ስለምወደው ነው። ብዙ ሰዎችም እንደዚህ መረቁን ስለሚወዱ ያለ መረቁ መጀመሪያ ሩዝም ተጠቅመህ ከሩዝ ጋር መብላት ትችላለህ። እና
አሁን ከመረቁ ነው ብዙ ጊዜ የሚጀመረው ከስጋው ነው?
አይ እንደፈለክ ነው።
እንደፈለኩ
አበላሉ ያንተ ነው። አሁን ስጋው ከፍ ያለ ስለሆነ ብዙ ጊዜ እነሱ ጥርሳቸውና chopstick ነው፣ ሹካ ማንኪያ ምናምን አለ። ቁርጥ ነው የሚለው። አሳውን እዚህ ጋር መረቁን አየኸው ምን አይነት ጣዕም እንደሰጠው።
ቆንጆ ነው። አንተ ግን ትንሽ የማቃጠል ሁኔታ አለው። አዎ ይሄኛው እዛ ውስጥ ገብቶ ሲወጣ ስለተምታታብኝ ከቀመስኩ በኋላ ነው ምን እንደሆነ የማውቀው።
Noodles ኡንም ይሄን noodles እነሱ longevity አላቸው።
ዶሮ ዶሮ እ?
Noodles ኡ longevity እዚህ የሚሰራ ነው እና noodles ኡ ቁመቱ ምናምን እንደዚህ ሲሆን በቻይናዎች ረዥም እድሜ ትኖራለህ። በተለይ New Year ላይ ረዥም noodles ስትበላ
እንደሚታየው ግን አይደለም። በእውነት በጣም የሚጣፍጥ የተደባለቀው taste ቆንጆ ነው በጣም። አሁን ደግሞ አሳውን እንቀምሳለን።
የፈለከውን ትጨምራለህ።
አይ አይደለም፣ አንደኛ አቃጠለኝ፣ ሁለተኛ taste ኡ ተደበላልቆ
ውበቱም እሱ እኮ ነው፣ ትኩስነቱ ነው ውበቱ ታውቃለህ።
አሁን taste ኡ ተደበላለቀና አሳውን እየበላው ዶሮ ዶሮ እያለኝ ነው። እኔ ምንድነው የተሰማኝ ነገር እዛ ጋር ሲታይ እውነት ለመናገር ትንሽ ይከብዳል። አሁን ይሄንን በላው እያልኩኝ ነበረ። አሁን ግን ከማቃጠል ውጪ የራሱ የሆነ እዚህ ጋር የሚያቃጥለው የሆነ spice አለ። ከነሱ ቅመማ ቅመም ውጪ በጣም ቆንጆ taste ነው።
የሴችዋን ውበት እሱ ነው። ገባ የሆነ ደስ የሚል የሚፈጥረው ነገር አለ።
በጣም አሪፍ ነባ። እንግዲህ የሲቹዋን ሬስቶራንት ባለቤትና ዋና ሼፍ ነብዩ ኤርሚያስ እንግዲህ ቆንጆ ቆይታ ያደረግነው በጣም ደሳስ የሚሉ ማናቃቸው እነ shrimps ን እነ hot pot ን ራሳችን ሰርተን የምንበላው እንደ customer መተን እንደ ሼፍ ተስተናግደን የምንወጣበትን ምግብ አይተናል። በጣም ደስ የሚል ቆይታ ነበረን። በጣም አመሰግናለሁ ነባ።
እንግዳ ሆኜ ቁጭ አልኩኝ።
አመሰግናለሁ።
አትጀምረው እንጂ ከጀመርከው የምታቆመው ስላልሆነ እኔም በጣም ነው የማመሰግናችሁ ሲቹዋንን ስለመረጣችሁ። ያው አይቆምም። ይሄንን እየበላን
አዎ ይሄንማ እንበላለን። ይሄን በተለይ እቺ ሾርባዋ
我们观众们，今天的节目是这样的，祝我们其余的活动一切顺利。
አሁን ደግሞ ተመልካቾቻችን የዛሬው ቆይታ ይሄን ይመስል ነበር። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ ነው ያለችን። ያው ፌሽታ እግር ጥሎ ምናምን አለችን ይመስለኛል። ቻይኖች ብዙ ጊዜ እግር አይጥላቸውም። ይሄን ይመስል ነበረ። ፌሽታ ይቀጥላል።